ጀሚላ የምትባል የጅማ ልጅ ገንዘብ ሰርቃ ታስራ እዛ ውስጥ ነበረች እና ጀሚላ አልኳት፣ እንዲህ ነው አስተኝተው የሚያርዱኝ፣ እንደዚህ ነው በዚህ ነው የሚያርዱኝ ስላት፣ ኧረ እንደዚህ አስጎንብሰው ነው በዚህ ጋር የሚያርዱት ሲሉ ሰምቻለሁ አለችኝ። ቀለል አድርገው ነው የሚያወሩት እና እውነት ready ሆንኩ። በቃ በቃ አልኩ። 6 ወሬ ነው፣ ስራ አልሰራውም፣ ለቤተሰብ የገንዘብ አላኩም፣ አልተጠቀምኩም፣ ልጅ ነኝ። በቃ አልኩ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ የሉቱ ቤተሰቦች እንደምናላችሁ፣ እንደምንቆያችሁ፣ እንደምንሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ዛሬ ወላሂ በሚያሳዝን ታሪክ ነው የመጣሁት። ነገር ግን ደግሞ በዚህ ጉዳይ ላይ የሚያሳዝን እንደመሆኑ መጠን ደግሞ የአላህን ተአምር ያየሁበትን ጉዳይ ነው ወደ እናንተ ላጋራችሁ የፈለግኩት ማለት ነው። ምክንያቱም ብዙዎቻችሁ ብዙ ችግር ውስጥ ልትኖሩ ትችላላችሁ። ነገር ግን ወላሂ ነው የምላችሁ፣ እናንተ ባላደረጋችሁት ነገር አድርጋችኋል ተብላችሁ ሞታችሁን እየተጠባበቃችሁ እንደ መኖር የሚከብድ ነገር የለም እና ይህች እህታችን ታሪክ የዚች እህታችን ታሪክ በጣም ነው ልቤን የነካው። በጣም አልቅሼበታለሁኝ። አሁን አልቅሼበት ከጨረስኩ በኋላ ነው ለእናንተ ልነግራችሁ የፈለግኩት ማለት ነው። ታሪኩ በጣም ረዥም ነው፣ ነገር ግን እኔ አጠር አጠር እያደረኩኝ ልንገራችሁ ማለት ነው። ትማሩበታላችሁ። እስከ ቪዲዮ ፍጻሜ ተከታተሉ ማለት ነው። እና እህታችን አረብ ሀገር ሳውዲ አረቢያ ማለት ነው፣ ከዛሬ 13 ዓመት ነው ታሪኩ። እና አረብ ሀገር መጥታ፣ ያው አረብ ሀገር ላይ ብዙ ነገሮች አሉ እና መጥታ ከዛም በኋላ በሰው መግደል ወንጀል ትያዛለች። በዝሙትና በሰው ወንጀል፣ በሰው መግደል ወንጀል። ሰውየውን ሲገደል፣ ሰውየው ተገሎ እሷ ነበረች እዛ አጋጣሚ ቆማ የተገኘችው ማለት ነው። ስለዚህ እሷ ስለነበረች የተገኘችው፣ ሰውየው የገደለው ሌላ ዜጋ ነው፣ ግብፃዊ ዜጋ ነው። የተገደለው ሟች ደግሞ የዛ ሀገር የሳውዲ አረቢያ ዜጋ ነው። ገባችሁ? የተገደለው የዛ ሀገር ዜጋ ነው። ገዳዩ ደግሞ ግብፃዊ ነው። እና እሷን እዛ ጋር አገኟት። እሷ የምታውቀው ምንም ታሪክ የላትም፣ ቋንቋ አትችልም። ከመጣች 6 ወሯ ነው። ከዛም በኋላ እሷን ይዘው እስር ቤት በምንና በምን፣ በዝሙትና እንትኗ ምንድን ነው ወንጀሏ? በዝሙትና በምንድን ነው? ሰውየው ሲሞት ራቁቱን ተገኝቶ፣ ራቁቱን ነው የተገኘው። ራቁቱን ተገሎ ነው የተገኘው። ስለዚህ በዝሙትና በምን በሰው መግደል ወንጀል እስር ቤት ጨለማ ቤት ትገባለች። ከዛም በኋላ በጣም ተስፋ ትቆርጣለች ምናምን ምናምን ነገር። ከዛም በኋላ በጣም የሚያሳዝነው ነገር ደግሞ የገዛ ሀበሻ የራሳችን ወገን የሚጨክንባት ነገር ነው። እና ከዛም በኋላ ጨለማ ውስጥ ትገባለች። በቃ ተስፋ ትቆርጣለች ምናምን። ከዛም በኋላ አስተርጓሚ ይመጣል። አስተርጓሚ ይመጣል። አስተርጓሚው ደግሞ ያው የኛ ነው፣ የኛ ሀበሻ ነው። ከዛም በኋላ የሆነውን ነገር ሁሉ እነግራለሁ እነግረዋለሁ ምናምን ብላ በጣም ሰፍ ብላችሁ የምጠብቁት ነገር አለ። እሷም ሰፍ ብላ ትጠብቀዋለች ያንን ሀበሻ ማለት ነው። እኔ አልገደልኩም ብላ ለመንገር ለማስረዳት አስረድታ እንዳስረዳላት ማለት ነው። ያው ሰው ተገሎ ተገኝቶ፣ ሰው ተገሎ እናንተ እዛ ቦታ ላይ ቆማችሁ ተገኝታችሁ እንዴት ነው የማትጠረጠሩት? ስለዚህ ተጠርጥራችኋል፣ ወደ እስር ቤት ነው የምትገቡት። የዛ ሀገር እንትን ደግሞ በጣም ደስ ከሚለኝ ነገር ታያጣራ ውሳኔ አይወስንም። በደንብ ነገሩ ተጣርቶ ነው ውሳኔ ላይ የሚደረሰው ማለት ነው። ህጋቸው በጣም ነው የሚያረካኝ፣ በጣም ነው የምወደው ይሄን ነገር ማለት ነው። እና ከዛም በኋላ በቃ ሰፍ ብላ ያንን አበሻ፣ እሷ እንግዲህ በዛ ሰዓት ብዙ እንደዚህ information ማግኘት አትችልም። ባዕድ ሀገር ናት ያለችው። ጨለማ ውስጥ ነው ተወርውራ ያለችው። የጨለማ እስር ቤት ነው። እዛ ጨለማ እስር ቤት ውስጥ እንግዲህ መብራት የለም፣ እንደ መቃብር በሉት። መብራት የለም፣ ምንም የለም። ሴት ልጅ የሚያስፈልጋት ብዙ ነገር አለ። ያ ነገር በሙሉ የለም። ከዛም በኋላ ሞቷን ነው የምትጠባበቀው። በቃ ያው የገደለ ይገደላል። እዛ ሀገር ህግ የገደለ ይገደላል። እና ከዛም በኋላ ያ ሀበሻ ይመጣል፣ አስተርጓሚ ነው። ከዛም በኋላ መጣል ብያለች። ከዛ በጣም ደስ ብሎ ሰፍ ብዬ ልናገር ስላለች በቃ ሰፍ ብዬ ሰደበኛለች። አስጸያፊ ስድብ። እናንተ እንደዚህ ልትሉ መጣችሁ። እሷ ያለችውን እኔ ደግሜ ለመናገር በጣም አሳፈረኝ።
እዚህ እንትን ስትሉ እንደዚህ ነው፣ እንደ በግ ነው የምትታረጀው አለኝ አለች። ወላሂ በጣም ነው ልብ የሚሰብረው። አላህ ሰው በሰው ክፋት የቆሰለውን ልባችሁን በአላህ እዝነት ትታከማላችሁ። እኔ በእሷ ላይ ተአምርን ነው የአላህን ተአምር ነው ያየሁት። ከዛም በኋላ በጣም እንትን አልኳል። አልሰማትም። ምን ሆነሽ ነው፣ እንዴት ነው ነገሩ ብሎ አላዳመጣትም፣ አልነገራትም። በቃ እንዴት ነው ምንድን ነው ጉዳይሽ ብሎ አላስረዳትም። እንዴት እንዴት ሆነ፣ እንዴት እንዴት ወንጀሉ ተፈጸመ ብሎ አልጠየቃትም። እሷ ግን ለማስረዳት በጣም ሰፍ ብላ ነበረ። ምክንያቱም አስተርጓሚ ነው፣ ቋንቋ አችልም። በመጣ በ6 ወሯ ነው ይሄ ህይወት አጋጣሚ የሆነው። ከዛም በኋላ በቃ ገድያለሁ አልኩት አለች። በቃ ተስፋ ቆረጥኩ አለች። ምክንያቱም የእኛ ወገን የራሳችን ወገን ያልሰማንን ያላመነንን ሌላ ባዕድ ሰው እንዴት ያምነናል? ከዛ ገላለች አለው አለች። ገላለች ሲለው አለች። ከዛም በኋላ በአላህ ምላለሁ እቺ ልጅ አላደረገችም ንጹሕ ናት አላለች። ማን አረቡ። ከዛ ገላለች ብሎ አበሻው ነገረው አለች። ከዛም በኋላ ላይ በቃ ተስፋ ቆረጥኩ አለች። መቼ እንደምገደል መቼ በቃ እንደምቀላ ነው አለች። በቃ ማስበው በቃ አስቡት እንግዲህ በቃ አስቡት። በቃ አልሰማችሁም፣ ለሚሰማችሁም ሰው የለም፣ ቋንቋ አችልም፣ ማስረዳት አችልም። ይናገርልኛል ያስረዳልኛል ብላ የመጣው ተርጓሚውም በቃ ሊሰማ ፈቃደኛ አልሆነም። በቃ ፈረደባት። እንዲሁ ገድያለሁ ብላለችው ኸላስ ሲሰርባት ቆሻሻ ነገር ሲሰርባት ሲዘልፋት እናንተ ሰራለሁ ብላ እንሰራለን እያላችሁ እየመጣችሁ እዚህ እንደዚህ እየሸረሞጣችሁ እንደዚህ እንደዚህ ብሎ ሲናገራት ኸላስ በህይወቷ ተስፋ ቆረጠች። ማንም አይረዳኝም ምናምን ብላ ተስፋ ቆረጠች በቃ። ከዛም በኋላ ከዛ ከጨለማ እስር ቤት ብዙ ሀበሾች የታሰሩበት ቤት እስር ቤት ትቀላቀላለች። ያው በሱስ በአደንዛዥ እጽ በማዘዋወር የታሰሩ አሉ። በሌብነት በብዙ ነገር የታሰሩ አበሾች አሉ። እነዛ እያጨበጨቡ ተቀበሉኝ አለች። ከዛ እነሱ ጋር ተቀላቀልኩ አለች። ከዛም በኋላ በቃ የምጠይቃቸው ጥያቄ እንዴት ነው የሚገደለው? እንደዚህ ነው ወይስ እንደዚህ ነው? እንዴት ነው የሚታረዱት? እንደዚህ ነው ወይስ በዚህ ነው ወይስ በዚህ ነው እያልኩ ነው አለ የምጠይቃቸው። በቃ እነሱ በቃ እንትን ይላሉ አለች። በጣም ያለቅሳሉ። በቃ ቀለል አድርገው በቃ እንደዚህ ነው ብለዋል ብለው ይሉኛል አለች። በቃ ታሪኩ በጣም ተስፋ ስትሰሙት በጣም ነው የሚያሳዝነው። እና እንደዛ ይሉኛለች። ከዛም በኋላ በቃ ሞቴን እየተጠባበቅኩ ነው አለች። ከዛ ደግሞ እዛው ውስጥ ሱዳናዊ ጠንቋይ አለች አለች። ሱዳናዊ ጠንቋይ አለች። ቴምር ስጧት አለች አለች። ቴምር በላሁ አለች። ከዛም በኋላ ያንን ቴምር ፍሬውን አምጪ አለችኝ አለች። ፍሬውን ሰጠኋት አለች። ወረወረችው አለች። ከዛ አትሞችም፣ አንድ ፖሊስ መነጽር ያላት ፖሊስ መጥታ ትወስድሻለች አለችኝ አለች። ይሄ እኔ የጥንቁልናን ነገር አላምንበትም፣ አናምንም። ይሄም ሽርክ ነው። በየትኛውም እምነት አይታመንም። በቃ አላህ ልጅቷ ጋር ሀቅ አለ። ልጅቷ እዚህ ነገር ውስጥ የለችበትም። ግን ሀቅ ራሱ ስለሚፈርድ ሀቅ ፈርዶ ህይወቷን አትርፎለታል አላህ ማለት ነው። እና ከዛም በኋላ በሚገርም ሁኔታ በቃ ተጠራ። ማነው ጓደኛዬ ጋር ደወልኩ አለች። አንድ ጓደኛ ሮዛ የምትባል ጓደኛ አለች። ከዛ ደወልኩኛ ላይ በቃ ከዚህ በኋላ ካልደወልኩኝ ሞቻለሁ ማለት ነው። እንግዲህ ከመጣይ በ6 ወሯ ነው፣ ሞቻለሁ ማለት ነው ተብሎ ለቤተሰብ ሲነገር ቤተሰብ በቃ እናቷ ታሰረች አለች። እናቴ በቃ እንትን አለች አለች። እናቷ ሙስሊም ናት፣ እሷ ደግሞ አያቶቿ ጋር ያደገችው ክርስቲያን ናት። እና እናቴ ታሰረች አለች። በቃ ህጉን ታውቃለች፣ የገደለ ያው ይገደላል ታውቃለች። ታሰረች አለች። ከዛም በኋላ ላይ ተጠራሁ አለች። ተጠራሁኝ አለች። ከዛ በቃ አበሾቹ መጀመሪያ ላይ ሲነግሩኝ ሊገሉ ሲሉ ልትገደይ ሲል በስነ ስርዓት ይንከባከቡሻል፣ ልብስ ይቀይሩልሻል፣ ምግብ ያበሉሻል ምናምን ብለውኛል አለች። ከዛ ከአበሾቹ ጋር ከነዛ ጋር በለቅሶ በኡታ ተለያየሁ አለች። ከዛ ሙሉ ዶሮ መጣልኝ አለች፣ ልብስ ተቀየረልኝ አለች። በላሁ ጠጣሁ አለ። በቃ ልሞት አይደለ ልሞት አይደለ በቃ ልብላ ልጠጣ ምናምን ብዬ በላሁ ጠጣሁ አለች። ከዛም በኋላ አለች ብቻ በጣም ነው የሚያሳዝነው ታሪኩ ማለት ነው። ወላሂ እኔ አልቅሼ ነው የተከታተልኩ። በጣም ነው የሚያሳዝነው ነው። በላሁ አለች። ከዛም በኋላ ወደዛ ወደ ጨለማ እስር ቤት ተመለስኩኝ አለች። ወደዛ ጨለማ እስር ቤት ገባሁ ላይ በቃ ብቻዬን ነው ያለሁት። መብራት የለ ምን የለ ምን የለ በቃ በጣም ስቃይ ስቃይ።
ምክንያቱም እዛ ጨለማ እስር ቤት የሚደረገው ለምንድን ነው? ሰው ወንጀሉን እንዲያምን ነው። እዛ ውስጥ የሚጨመረው ወንጀሉን እንዲያምን ነው። እዚህ ጋር ማወቅ ያለባችሁ ነገር ማለት ነው። ከዛ በኋላ አለች በቃ ራሴን እንደዚህ ከግርግዳው ጋር እንትን እለዋለሁ አለች፣ እደበድበዋለሁ አለች፣ ራሴን ለማጠፍ እሞክራለሁ። ምግብ እንደዚህ በበሩ ስር እንደዚህ ነው አለች፣ እንደዚህ ነው አለች የሚወረወርልን ምግብ ማለት ነው። ከዛም በኋላ ላይ በቃ አንዳንድ ጊዜ እዘምራለሁ አለች። ልጅቷ ክርስቲያን ናት። አንዳንድ ጊዜ እዘፍናለሁ አለች። በቃ አንዳንድ ጊዜ እጮሃለሁ አለች። ብጮህ የሚሰማሽ ሰው የለም አለች። ከዛ በቃ በህይወቴ ተስፋ ቆርጫለሁ አለች። በቃ መቼ ነው እንትን በቃ መቼ ነው ሞቴ እያልኩኝ ሞቴን እየጠበቅኩ ነው አለች። ከዛም በኋላ ላይ ከዛ መቼ ነው ሞቴን እያልኩኝ እየጠበቅኩ አለች። አንድ ሰው መጣለች። አንድ ሰው መጥቶ አለች ቆማለች። መጥቶ ከፈተና ቆማለች። አለቀሳለች። አይቶኝ አለቀሳለች። እንግዲህ የዛ ሀገር ዜጋ ነው እዩ እንግዲህ አለቀሳለች። በቃ እኔም አለቀስኩ አለች። ከዛ ተመለስኩኝ አለች። የዝችን ልጅ መለፍ ማለት ጉዳይ የዝችን ልጅ ጉዳይ እዩላት አላል ብሎ ኖሯል አለች። ሄደው እዩላት። እሷ ግን ምንም መረጃ የምታውቀው ነገር የለም። በቃ ከዛሬ መቼ ነው የምገደለው? ያችን ቀኗን ነው የምትቆጥረው። በቃ እንግዲህ እዛ ጋር ያለው ነገር ምንድነው? ጭንቅላቷ ላይ የገደለ ሰው ይገደላል ነው። ግን ደስ የሚለው ነገር አልሐምዱሊላ እዚህ ሀገር ላይ በደንብ ነው መረጃ ተጣርቶ ነው በስነ ስርዓት ነው በደንብ ያ ሰው ንጹህ መሆን አለመሆኑ ወንጀለኛ መሆን አለመሆኑ በስነ ስርዓት ተጣርቶ ነው። ዝም ተብሎ ተቸኩሎ ዝም ተብሎ አይወሰንም ውሳኔ። በጣም ነው ደስ የሚለኝ በዚህ ነገር ላይ ማለት ነው። እና ህጋቸው በጣም ነው የሚያረካኝ። ከዛም በኋላ አለች በቃ እኔ እንደዛ ነው አለች የምጠባበቀው። ከዛ እንደዚህ እየሄደ እየሄደ ቀኑ አለች። ከዛ እንደዚሁ ሌሎች የዛ ሀገር ዜጎች ሌሎች ዜጎች ደግሞ እንደዚሁ በወንጀል ምናምን ተብለው መጡ አለች። መጡ እኔ ጋር አስገቧቸው አለች። ከዛ እነዛን ሰዎች በቃ ሸትቻለሁ እንግዲህ እሰቡ የወር አበባ የመጣለች በቃ እንዲያው ታሪኩ በጣም ነው የሚያሳዝነው። እንግዲህ እዛ ጨለማ ቤት ታስራችሁ ሴት ልጆች ነን፣ ልብስ መቀየር ያስፈልጋል፣ በየወሩ የወር አበባ አለብን፣ በጣም ብዙ ነገር አለና ከዛም በኋላ አለች መጡ አለች። እነዛ ሽታቸው በጣም ደስ ይላል አለች። አነቅኳቸው አለች። በቃ ተስፋ ቆርጬ የለ አነቅኳቸው አለች። ጮሁ አለች። እንደዛን አስወጧቸው አለች። ምግብ በቃ እንደዚህ ነው አለ የሚወረወርልኝ። እዛ ጋር በቃ አይጦቹ ምናምን እንትን እሰማለሁ በጣም ነው አለች የሚከብደው ማለት ነው። እና ከዛም በኋላ አለች በ3 ወር ከ15 ቀኑ ምን ትገምታላችሁ? በ3 ወር ከ15 ቀኑ ገዳዩ ራሱ እጁን ሰጠ። እኔ ነኝ ገዳይ ብሎ እሷ አለችበት እስር ቤት እጁን ሰጠ። እጁን ሰጥቶ ኖሯል። እኔ መረጃ የለኝም አለኝ። በምን ይነገራታል? እጁን ሰጥቷል አለች። ከዛ አስወጡኝ አለች። አስወጡኝ አለች። በቃ እኔ ምንም አውቀው ነገር የለም፣ ምንም መረጃ የለኝም አለች። ከዛ አስወጡኝ አለች። በቃ አይኔ ጨለማ ውስጥ ስለነበርኩኝ አይኔ ለማየት ተቸገርኩኝ አለች። በጥቁር ሻርብ ምናምን ሰዎቹ ምናምን ተጠየፉኝ አለች ምናምን በጣም ይከብዳል። እና አይኔ እንደዚህ ለማየት እንትን አልኩኝ አለች። ለማየት ምናምን ተቸገርኩኝ አለች። እና ከዛም በኋላ በቃ እንደዚህ ሳይ ታስሮ የነበረው ተሷ ጋር ታስረው የነበሩ ብዙ ልጆች ነበሩ። እነዛ ሹፌር ሆነዋል አለች ምናምን። ከዛም በኋላ ነፃ ነሽ ምናምን ተባልኩ አለች። ከዛ በቃ ራሴን ስቼ ወደቅኩ አለች። ራሴን ስቼ ወደቅኩ አለች። ነፃ ነሽ ስባል ማለት ነው። አስባችሁታል? ያ ሰውዬ እንግዲህ እጁን ሲሰጥ እንደሚገደል ያምናል። ያ ሰውዬ እጁን ሲሰጥ እንደሚገደል ያምናል። የሟች ቤተሰቦች ራሱ በጣም ተገረሟለች። በጣም እንዴት ቤተሰብ ምን ያክል ምን አይነት ቤተሰብ ቢኖርሽ ነው እንዴት ዱዓ ቢያደርጉልሽ ነው ተባልኳለች። በጣም ተገረሟለች። በቃ ተአምር ነው እንግዲህ ተአምር ነው። እንደሚገደል እያወቀ መጥቶ እጁን ሲሰጥ ተአምር ነው። ከዛም በኋላ አለች በቃ ራሴን ሳኩኝ አለች። ከዛም በኋላ ያው የስነ ልቦና ምናምን እንትን ተደረገልኝ ምናምን አለች። ከዛ መጨረሻ ላይ ምን ቢሆን ጥሩ ነው? ምን ቢሆን ጥሩ ነው? ከዛ በአመት ተምናምን ወደ ኢትዮጵያ እየሄድኩ አለች። ያንን አበሻ ያ እናንተ ለስራ መጥታችሁ ብሎ ትታረጃለሽ፣ እንደ በግ ነው የምትታረጁ ብሎ ያለኝን ሰው እያለች ኤርፖርት ላይ ወደ አየሩ ልንሄድ ባሱ ላይ ተገናኘን አለች። ለቅሶ በቃ እንትን አለኝ አለች፣ ተናነቀኝ አለች፣ ሲቃ ተናነቀኝ አለች። ከዛም በኋላ በቃ ምን ላድርግ አለች። ኢትዮጵያ ቦሌ ንገር። ከዛ ፊት ሆንኩና አለች፣ አንተ አልኩት አለች፣ እኔን ታቀኛለህ አልኩት አለች። አላቅሽም አለኝ አለች። እንደ በግ ትታረጃለሽ አልከኝ ልጅ ነኝ ወጥቻለሁ አልኩት አለች። ከዛም በኋላ በቃ ምንም አላለ፣ ጸጥ ነው አለች አለው። ጸጥ ብሎ ምንድን ነው ያደረገው? ቀጥታ ቦታ ቀየር አለች። በቃ ኢትዮጵያ ኤርፖርት ላይ እሱን ኢትዮጵያ አዲስ አበባ እንገናኝ አልኩት አለች። በቃ ይሆናል አይደለ እልክ ውስጥ ምናምን ምናምን ስትገቡ በጣም ከባድ እኮ ነው። ከዛም በኋላ ኢትዮጵያ ኤርፖርት ላይ እንገናኝ ምናምን አልኩት አለች። ከዛም በኋላ ኢትዮጵያ ኤርፖርት ላይ እየተከታተልኩ አለች። ስልክ የለም፣ ስልክ እንትን ብዬ ደወልኩኝ አለች። ይሄ ያስፈረደብኝ ትገደል ብሎ ያስፈረደብኝ ሰው እያለ ደብድቡልኝ ብዬ ደወልኩኝ አለች ለሚቀበሉኝ። ከዛ መጧ ላይ ቤት እንዳመለጠኝ አላቅም አለች። አመለጠኝ አለች። እንደው እዚህ ጋር እንደው ወላሂ እኔ አላቅም እና የእሷ ሚዲያ ስላለፈ የእሷ ስለተናገረች ዛሬ ሰማ ነው። ነገር ግን እህቶቻችንን እንደዚህ ለእነሱ እየወገኑ እንደዚህ እንትን ሲሉ ስንቶቹ ናቸው የሚሳደቡት? ስንቶቹ ናቸው ጋጠወጥ እህቶቻችንን የሚበድሉት የገዛ ዜጎቻችን? እኔ የሰው ሀገር ሰው ምንም ቢያደርገን በቃ አላማረርም። ግን የራሳችን ዜጎች እንደዚህ የሚያላግጡብን ስንት እህቶቻችንን ያላግጡባቸዋል። እና ባጭሩ ያው ሰብሰብ አድርጌ ነው እንትን ያልኳችሁ፣ ያው ደቂቃ ሄደባችሁ። በጣም ነው ወላሂ በጣም ነው የአጀበኝ። የአላህን ተአምርነት ነው ያየሁትኝ። በሰዎች ክፋት የቆሰለውን ልባችሁን በፈጣሪ እዝነት ትታከማላችሁ ትታከማላችሁ። ወላሂ ነው የምላችሁ። እና ምልላችሁ ፈልጌ ነው ከዚህ ታሪክ ይሄን ታሪክ ልነግራችሁ የፈለግኩት ብዙ እህቶች ብዙ ጭንቀት ውስጥ ብዙ መከራ ውስጥ ልትኖሩ ትችላላችሁ። ግን ወላሂ ሀቅ ያድናል። አይዟችሁ፣ አብሽሩ፣ ምንም ነገር ያልፋል። አላህ ካልቀደረባችሁ፣ አላህ እንደዚህ ትሆናላችሁ ካላላችሁ ምንም አትሆኑም። ሰው በሐሰት ሊመሰክርባችሁ ይችላል። ሰው ብዙ ነገር ሊያደርጋችሁ ይችላል። ነገር ግን ወላሂ አላህ ካልቀደረ ማንም እናንተን አይጎዳችሁም። ማንም ሰው እናንተን ሊጎዳችሁ አይሞክርም። የአላህ እገዛ ማለት የአላህ ቀድር ካልሆነ ማንም አይጎዳችሁም። አላህ ሱብሃነሁ ወተዓላ እንኳን አይደለም ከተባለ ነገር ከተወረወረ ያድናል። እንኳን ተተወራ ከተወረወረ ያድናል። እና ስለዚህ አብሽሩ ማለት ነው እህቶቼ። መልካምነት ለራስ ነው። መልካም እንሁን፣ እንተዛዘን፣ አንጨካከን። የጭካኔ ጥግ በጣም እኔ አላቅም። በተለይ በሰው ሀገር ላይ ሆነን ስንጨካከን በጣም ነው የሚያመው፣ በጣም ማለት ነው። እና በቃ ብዙ ሰው ነው በእንባ ተራጭቶ ሀቢባ ቤት የተደመጠው ታሪኳና በጣም ነው ያጀበኝ። አልሐምዱሊላህ እውነት ስለተረፈኝ። ዛሬ ግን ያ ሁላ ነገር አልፎ የራሷ ስራ ኖሯት የራሷ ህይወት ምናምን ኖሯት እንደ ቀላል እንደዚህ ይባላል፣ እንደዚህ ይኖራል። ይኸውላችሁ ሰላም ስንሆን እንደዚህ እናወራዋለን ታሪክ አድርገን። አንድ ቀን ይሄንን ችግርና መከራ ውስጥ ያላችሁ እህቶቼ አንድ ቀን ይሄንን ታሪክ ብላችሁ ታወሩታላችሁ እና ከዚህ የከፋ ታሪክ የለም። ህይወታችሁን ትገደላላችሁ ምናምን ተብላችሁ ህይወታችሁን የመገደያ ጊዜያችሁን እየተጠባበቃችሁ እንደ መኖር የሚከብድ ነገር የለም። ገባችሁ? ከዚህ የሚከብድ ነገር የለም። እውነት በቃ ይከብዳል። እኔ እንደው አልሐምዱሊላ አላህ በዚህ ቀን ትሞታላችሁ ቢለን በስቀቀን እናልቃለን። ግን የራህመቱ የዝነቱ ሰፊነት እንደዚህ አላደረገም። በዚህ ቀን ትሞታላችሁ አላለም። በቃ እኛ በማናስበው ሰዓት በቃ እሱ ወደ ራሱ ወስደናል። አስባችሁ ሰዓት ሰው በዚህ ሰዓት እንደዚህ ትደረጋላችሁ። በቃ እሷ የምትጠብቀው ያችን የምትገደልባትን ቀን ነው፣ የምትሞትባትን ቀን ነው የምትጠብቀው። ነገር ግን ያ አይደለም። ንጹህ ስትሆኑ እናንተ ጋር እውነት ስትኖር እውነት በራሷ ነፃ ታወጣችኋለች። ምክንያቱም በቃ አላህ እውነተኞችን ሐቀኞችን ይወዳል። በቃ እናንተ ምንም ንጹህ ናቸው አላደረጋችሁም። ነገር ግን አላህ ያቺ ሐቅ እናንተ ጋር ስላለች ሐቀኞችን አላህ ያወጣታል። ሐቅን ነፃ ያወጣል። ሐቀኞችን ነፃ ያወጣል። እና እንደዚህ ነፃ ሆና ሳያት ወላሂ በጣም ነው ስለሚጠቅማችሁ ብዬ ነው። ታሪኩ ረዥም ነው ግን ይጠቅማችኋል ብዬ ነው ያጋራኋችሁ ማለት ነው እህቶቼ። በሌላ ቪዲዮ እስከምንገናኝ ድረስ like እና share subscribe ማድረጋችሁ እንዳትረሱ። ለሌሎችም share አድርጉላችሁ። ከዚህ ታሪክ ብዙ ትማሩበታላችሁ፣ ብዙ ፈጣሪያችሁን ታመሰግኑበታላችሁ ማለት ነው። السلام عليكم ورحمة الله وبركاته።